አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ረቡዕ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ምርደስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ መረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከልም በተለይ የኦሮሙማ ዓላማ አስፈጻሚ ኃይሎች የምንጃር ሸንኮራ ኮከብ የሆነችውን የአሞራ ቤት አውራ ጎዳና ንጹህ ቀበሌ ከተማን አውራ ጎዳናን በመውረር የከተማውን ነዋሪ ጨፍጭፈውና አፈናቅለው ከጨረሱ በኋላም በቦታው የሚሰፍር ኃይል በተለይ ከኦሮሞ ክልል የመጣ እንዲሆን እንደሚፈልጉ አንዳንድ ጥቆማዎች ያመለክታሉ። በአዲስ አበባ ጉለሌ ክፍለ ከተማ በደረሰ የትራፊክ አደጋ የስድስት ሰው ሕይወት ማለፉ ተሰምቷል። ይህ በእንዲህ እንዳለ ታዲያ በሰሜን ሸንኮራም አውራ ጎዳና በተባለው አካባቢ በመንግስት ተሽከርካሪ የተደራጀ ጥቃት 26 ሰዎች መሞታቸውን ኢሰመጉ አስታውቋል። ይህ በእንዲህ እንዳለ እንግዲህ ኦሮሞማ አሁንም ኃይሉን እያጠናከረም በተለይ ደግሞ ከትግራይ ክልል ጋር አንድ በመሆን አማራን ለመውጋት አልሞ እየተዘጋጀ እንደሆነ ከወዲሁ ጥቆማዎች ያመላክታሉ። ታዲያ እንቅልፋሙ የአማራ ክልል መንግስት አሁንም እንደተኛ ነው። ይባስ ብሎ ደግሞ በተለይ ፋኖን እያደነም አሁንም ትጥቅ ለማስፈታትና በተለይ ከነዚህ ከሁለት ክልሎች ሊያጣሉን ነው፣ የበታቻችን ይሻለናል እያለ ከገዛ ወገኑ ከፋኖ ጋር እሳት አገባ ገብቷል። እነዚህንና በርካታ ዝርዝር መረጃዎች እናደምጣለን። በድጋሚ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። በቅድሚያም በተለይ የኦሮሙማ ዓላማ አስፈጻሚ ኃይሎች የምንጃር ሸንኮራን ኮከብ የሆነችውን የአሞራ ቤት አውራ ጎዳናንና እንዲሁም ንጹህ ቀበሌ ከተማን አውራ ጎዳናን በመውረር የከተማው ነዋሪም ጨፍጭፈውና አፈናቅለው ከጨረሱ በኋላም በተለይ በቦታው የሚሰፍር ኃይልም ከተለያዩ የሸዋና የሐረርጌ አካባቢም ኦሮሞዎችን አደራጅተውና ሙሉ እቅዱ ወጥቶለትም ቀን እየተጠበቀ እንደሆነ ከደህንነት ምንጮች የደረሱን መረጃዎች ይጠቁማሉ። በተለይ በሲዳማ፣ በቤኒሻንጉል ጉሙዝና በተለያዩ የአማራ አዋሳኝ አካባቢዎች የሚደረጉ ወረራዎች ባለፉት 3 ቀናት ጠንከር ብለው እየሄዱም እየተመለከትን ነው። እነዚህም ምናልባትም የእቅዱ አካል ሊሆኑ እንደሚችሉ ግምታችን ነው። ይህ በእንዲህ እንዳለ ታዳም በተለይ በሰሜን ሸንኮራ አውራ ጎዳና በተባለው አካባቢ በመንግስት ተሽከርካሪ የተደራጀ ጥቃት 26 ሰዎች መሞታቸውን ኢሰመጉ አስታውቋል። በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳም የአሞራ ቤት ቀበሌ ውስጥ በምትገኝ አውራ ጎዳናም በምትባል መንደር የተደራጁ ኃይሎች የመንግስት ተሽከርካሪዎችን በመጠቀም ነው ጉዳቱን ያደረሱ ሲልም የኢትዮጵያ ሰብአዊ መብት ጉባኤ አረጋግጧል። በተለይም የኢትዮጵያ ሰብአዊ መብት ጉባኤም ኢሰመጉ ባወጣው መግለጫ ደቡብ ክልል ኮንሶ የተፈጸመውን ድርጊትና የተፈናቃዮችንም ጉዳይ አንስቷል። ይህ በእንዲህ እንዳለ ታዲያም በኦሮሚያና በሲዳማ ክልል አዋሳኝ ቦታዎች በተቀሰቀሰ ግጭት ቢያንስ አምስት ሰዎች እንደተገደሉም ተነግሯል። በኦሮሚያ ክልል ምዕራብ አርሲና እንዲሁም ደግሞ በሲዳማ ክልል አዋሳኝ ቦታዎች ላይ ከትላንት በስቲያ እሁድ ምሽት በተቀሰቀሰ ግጭትም እስካሁን ድረስም በተለይ ግጭቱ ያልበረደ ቢሆንም አምስት ሰዎች ግን መገደላቸው ተሰምቷል። በግጭቱ በጥይት ከቆሰሉም 15 ሰዎች ውስጥ ሶስቱ የደረሰባቸው ጉዳት ከባድ የሚባል እንደሆነም እየተነገረ ነው። በተለይም የእሁድ ዕለቱ ግጭት የተቀሰቀሰው በሲዳማ ክልልም ጪሪ ወረዳ 2 ቀበሌም ነዋሪ ዘንድ ታዋቂ የሆኑ የሀገር ሽማግሌ መገደላቸውንም ተከትሎም እንደሆነም ተገልጿል። በሌላ በኩል ደግሞ በተለይ ከአማራ ብሔራዊ ንቅናቄ አብን እየተሰጠ መግለጫም አለ። በተለይ አብንም መግለጫ ሊሰጥ የቻለበት ምክንያት የክልሉ የአማራ ክልል መንግስት ከእንቅልፉ እንዳልነቃ ካረጋገጠ በኋላ ነው። በተለይም የአብይ አህመድ መንግስትም በተለይ አማራንና በተለይ ትግራይን ካጣላ በኋላም አሁን ዘወር አድርጎም አማራን በተለይ ኦሮሞና ትግራይን አንድ በማድረግ አማራን ለመውጋት ዝግጅቱን እንደጨረሰ እየተነገረ ነው። በተለይ አማራ ክልል በተለያዩ አካባቢዎች እየተከበበና የተለያዩ ቦታዎች እየተቀማ ለኦሮሞ እየተሰጠ እንደሆነ ማረጋገጫዎቹ እየወጡ ነው። ከዚህ ጋር ተያይዞ ታዲያም አሁንም ከእንቅልፉ ያልነቃው የአማራ ማህበረሰብም አሁንም ጣቱን ወደ መንግስት ከመቀሰር ይልቅ እርስ በርሱ ወደ መጋጨት አምርቷል። በተለይም አፋሮችም ተከርተናል በማለትም ባለፈው ቁጣ ሲቀሰቅስም መንግስት ግን ሄዶ በማታለል በተለያዩ ጉዳዮችን በማታለልም አሁንም አፋርን ዝም ሊያደርገው ችሏል። ነገር ግን በአማራ በኩልም ምንም አያመጣ፣ አማራን እንቀጠቅጠዋለንም አንገቱን እናስደፋዋለን በማለትም በፌዴራል ፖሊስም በተለይ በፌዴራል መንግስት አጠቃላይ በመንግስት መዋቅርም እቅድ ተይዞለት እየተንቀሳቀሰ እንደሆነም እየተነገረ ነው። የኦሮሙማው መሪ በተለይ ሽመልስ አብዲሳም ይህንን እቅድ በመያዝም ከፌዴራል መንግስት ጋር አንድ በመሆንም የተለያዩ መግለጫዎችን በየጊዜው እየሰጠ ነው። ታዲያ ከእንቅልፉ ያልነቃው የአማራ ክልል ለዚህ መግለጫ እንኳን መልስ አለመስጠቱ እጅግ ያናዳል። ይህ በእንዲህ እንዳለ ታዲያም አሁንም የአማራ ክልል በተለያዩ ቦታዎች እየተከበበና የተለያዩ ይዞታዎቹ እየተነጠቁ ለኦሮሞ እየተሰጠበት ነው። በተለይ የኦሮሞ የበላይነትም አሁንም እየጨመረ የመጣው አዲስ አበባ ላይ ብቻ ሳይሆን በተለያዩ ክልሎች የበላይነትን እያሳየ ነው። ይህ በእንዲህ እንዳለ ታዲያም በተለይ አማራን አንገት ለማስደፋትም ከትግራይ ጋር አንድ በመሆንም የፌዴራል መንግስቱ ዋና ተዋናይ በመሆንም አማራን ለመቀጥቀጥና አማራን በኢኮኖሚም በተለያዩ ነገሮች ለማድቀቅም ዝግጅታቸውን ጨርሰው እነሆም በምንጃር ሸንኮራ አንድ ብለዋል። ይህ በእንዲህ እንዳለ ታዲያ የኦሮሚያ ክልል መንግስት በዛሬው ዕለት እንኳን ለሁለተኛ ጊዜ ጸባጫሪ መግለጫ አውጥቷል። በመግለጫዎቹም ፋኖ ከሸኔ ጋርም በአቻነት የሚያይና እንዲታይም ለማድረግ እያለመ ነው። በምንጃር ወደ አሞራ ቤት ቀበሌ አውራ ጎዳናም ሰፈር ላይ የተፈጠረውን ግጭት ቀይረው አጀንዳ እያደረጉት እንደሆነም ይገኛል። በተለይ ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉም ታዲያ ጸባጫሪ ጥቃት ፈጻሚዎቹ ራሳቸው ሆነው ግጭት የፈጠሩት አማራ ክልል ውስጥ ነው። ነገር ግን እነርሱ የሚፈልጉት አጀንዳ በመሆኑና አቅደው ያቀናበሩት በመሆኑ በኦሮሚያ ክልል ጥቃት እንደተፈጸመና ጉዳት እንደደረሰባቸው በማስመሰል ራሳቸውን ተጠያቂ አድርገው መግለጫም እያወጡ ይገኛሉ። ነገሩ እንደ ቀላል ባይታይና ጥንቃቄ ቢደረግበት መልካም ነው እንላለን። በሌላ በኩል ደግሞ በሳውዲ አረቢያ ጅዳ በሚባለው አካባቢ ባል በሚስቱ ላይ አሲድ በማርከፍከፍ እስከምትሞት ቆሞ በማየትም በተለይ ጉዳዩን ከባድ እንዳደረገው እየተነገረ ነው። በተለይ የአረብ ሚዲያዎች በስፋት እየዘገቡት ያለ ጉዳይ ቢሆንም ነገር ግን በሳውዲ አረቢያ ጅዳ እሁድ ዕለትም ባል በተለይ ሚስቱ ከባንክ 400 ሺህ ብር የሳውዲ ሪያል በስሟ እንድትበደር ቢነግራትም ሚስት ግን ይሄ ነገር አይሆንም ስትል ባል ሚስቱን መደብደብ ይጀምራል። ሚስትም ትዳሯን ትታ ወደ ቤተሰቦቿ ብትኮበልልም ወዲያው ግን በቤተሰብ አማካኝነት እርቅ ተፈጥሮ ወደ ቤቷ ትመለሳለች። ሚስትም ትዳሬ ከሚፈርስ ብላ የባሏን የይቅርታ ተቀብላ ወደ ቤቷ ከገባች በኋላ ነገር ግን የተደገሰላት ነገር የማታውቀው ሚስኪን ሚስት ለባሏ ሽር ጉድ እያለች እያለም ባል ወደ ቤት ይመጣል። በእጁም ጀሪካን ይዟል። ባል ወዲያው ሚስቱን አንድ ክፍል ውስጥ አስገብቶም የገዛውን አሲድ በላይዋ ላይ ማርከፍከፍ ይጀምራል። ሚስትም አድኑኝ ብላ ስትጮህ ጎረቤት እንዳይገባም ባል ጎረቤትን ማስፈራራት ይጀምራል። ባልም በጭካኔ ሚስቱን በአሲድ ተቃጥላም እስከምትሞት ድረስ ቆሞ እያየ ሲሆን የ1 ዓመት ሴት ልጇ ላይ አሲድ እየደፋ ሲሆን ሕፃኗ ግን ሳትሞት በሕይወት ተርፋለች። በሕክምና ላይም እንደምትገኝ ተነግሯል። ወንጀል የሰራው ባልም በፖሊስ በቁጥጥር ስር የዋለ ሲሆን የ28 ዓመቷ ሚስትም ስርዓተ ቀብሯ በመካ ከተማ በጣም ብዙ ሰው በተገኘበት ተፈጽሟል። በመጨረሻም የአሜሪካ ኮንግረስ በኢትዮጵያ ላይ ያዘጋጀውን ረቂቅ ህጎች HR 6600 እና S3199 እንዲዘገዩ የሚያስችል ስምምነት ላይ መድረሱ ተገልጿል። የአሜሪካ ኮንግረስ በኢትዮጵያ ላይ ያቀረበችው የማዕቀብ ረቂቅ ህጎች ሳይጸድቁ እንዲዘገዩ መወሰኑን ዘ አፍሪካ ሪፖርት አስነብቧል። በሌላ በኩል ደግሞ በህወሓት የተዘጋጀ አዲስ የጥፋት ሰነድ እጃችን ገብተዋል። ሰነዱ ሙሉ በሙሉ በትግርኛ የተጻፈና በወራሪ ኃይሉ ላይ እንዲተገበር እየተላለፈ ሰነድ ነው። በሰነዱ እንደተገለጸው ታዲያም ህወሓት የሚከተለውን ነገሮች አስቀምጧል። አንደኛም ተኩስ አቁሞ ከዚህ በፊት ከነበረው ጦርነት ስንመለስ ያጣነውን የሰው ኃይልና መሳሪያም ለመካተትም ያግዘናል፣ እንጠቀምባታለን ይላል። ሁለተኛም የትግራይ ሰራዊት መሬታችንን ይዟል፣ ካልወጣም መግጠም ይኖርብናል የሚልም ተቀምጦበታል። በሶስተኛ የአማራ ኃይሎች ትንኮሳቸውን ካላቆሙ ከእንደገናም እንቀጥላለንም የሚል ነው። አራተኛ በኢሬብቲ በኩል የሚገባውን እርዳታ እኛው ተቀብለን የማናሰራጨው ከሆነ አንስማማም፣ በሌሎች አካባቢዎችም ቢሆን እርዳታው ይግባ፣ ነገር ግን እኛው እንሰጣለን የሚል ቅድሚያ ሁኔታ ተቀምጧል። በተለይም በቅድሚያ ሰርዶም የቆሙት 127 ተሽከርካሪዎች እንዲገቡም ይደረግ የሚልም ነው። ታዲያ ለድርድር የማይቀርቡ ብሎ ሶስት ነገሮችን አስቀምጧል። አንደኛ የትግራይ ሪፈረንደም፣ ሁለተኛ የትግራይ ሰራዊት ጉዳይና በሶስተኛ ደቡብ ትግራይ ራያና ምዕራብ ትግራይ ወልቃይት ብሎ አስቀምጧል። ታዲያ ሰነዱ 9 ገጾችን የያዘ ሲሆን በስፋት እንደሰፈረው ደግሞ ይህንን ተኩስ አቁም ኃይል ለማደራጀትና ቀዳዳ ፈልጎ የጦር መሳሪያ ለማስገባት እንደሚጠቀምበትም ያስረዳል። ክቡራት አድማጮች፣ የተመራረጡት መረጃዎች እነዚህን ይመስላሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።